ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አላችሁ ተወዳጆች? ከዚህ ቀደም በአንድ የተሐድሶ ቻናል ላይ ሮሜ 8:34ን ለማብራራት ጥረት ባደረጉበት ጽሁፋቸው ላይ ቅዱስ ዮሐንስ አፈወርቅ ዮሐንስ I mean ሮሜ መልእክት ምዕራፍ 8 ቁጥር 34 ላይ ኢየሱስ ክርስቶስ አማላጅ እንደሆነ ይቀበላል፣ ይደግፈናል። እንደዛ ዮሐንስ አፈወርቅ ማለት ነው። እዛ ላይ ብቻ ደግሞ አይደለም። ዮሐንስ ወንጌል ምዕራፍ 17 ላይ እንደምታውቁት ጌታ ኢየሱስ ጸሎቱ ተቀምጦ የለ እዛ ምዕራፍ ላይ? እዛ ላይም ቅዱስ ዮሐንስ አፈወርቅ ያ አማላጅነቱ እንደሆነ ተቀብሏል አይነት ነገር ብሎ የለጠፉት ነገር አለ። ከዚህ ጋር በተያያዘ አንዳንድ ነገር እንላችሁ ወደድን ማለት ነው። ዮሐንስ ወንጌል ምዕራፍ 17 ላይ የተናገረውን ነገር ከዛ ስንጀምር በመጀመሪያ ደረጃ የምንነግራችሁ ነገር እግዚአብሔር ከፈቀደ ዮሐንስ ወንጌል ምዕራፍ 17 ቅዱስ ዮሐንስ አፈወርቅ ሙሉን ማለት ነው ሙሉን ምን ምን ብሎ እንደተረጎሙ መስመር በመስመር ጠቅላላውን ነገር በድምፅ አንድ ቀን እናስቀምጥላችኋለን። እግዚአብሔር ይርዳን። ለአሁን ግን የተወሰነች highlight እና እነሱ ደግሞ ያመጡታል። እዚሁ ከዮሐንስ ወንጌል ምዕራፍ 17ን ከተረጎሙበት ጽሁፍ ላይ አምጥተው ያስቀምጧታለች እና አስቀምጧል። ትክክለኛ ጽሁፍ ነው ያስቀመጡት፣ ግን የሚያወሩት ሌላ ነው። ቅዱስ ዮሐንስ አፈወርቅ የሚያወራው ሌላ፣ እነሱ የሚያወሩት ሌላ ማለት ነው። ስለዚህ ለመመልከት እንሞክራለን። ዮሐንስ ወንጌል ምዕራፍ 17ን መተርጎም ሲጀምር ቅዱስ ዮሐንስ አፈወርቅ የክርስቶስ ኢየሱስን መምህርነት ይናገራል። የቃል ብቻ ደግሞ ሳይሆን የድርጊትም መምህር እንደሆነ ይናገራል። ከዚህ ዝቅ ይላል፣ "The evangelist does not even call the action prayer" ይላል። The evangelist ወንጌላዊው አለ does not even call the action prayer። ይሄ የዮሐንስ ወንጌል ምዕራፍ 17 ላይ የታየውን ያንን action ያንን ድርጊት ጸሎት ራሱ ማለት ጸሎት ልመና ብሎ ራሱ አይገልጸውም አይጠራውም ነው የሚለው። ይህን የሚለው ቅዱስ ዮሐንስ አፈወርቅ ነው። ተመልከቱ። But what says he? So ምንድን ነው የሚለው ብሎ ይጠይቅና እንዲህ ብሎ ይመልሳል። He lifted up his eyes to heaven። ወንጌላዊ የሚለው ምንድን ነው? ወደ ጸሎት ገባ ሳይሆን ሊጸልይ ቆመ ሳይሆን he lifted up his eyes to heaven፣ አይኖቹን ወደ ሰማይ አነሳ። And says rather that it was a discoursing with the Father። የሚገልጸው ጸሎት ነው ብሎ ሳይሆን የሚጠራው እንደውም ምን ብሎ ነው ይላል? አይኖቹን ወደ ሰማይ አነሳ። ወዴት ነው ወደ ሰማይ? ወደ አባቱ። ስለዚህ ወደ አባቱ አነሳና discoursing እንደሆነ ነው የሚገልጸው፣ ንግግር፣ normal ንግግር እንደሆነ ማለት ነው። Discoursing፣ discourse ማለት ለምሳሌ የሆነ ትልቅ አዳራሽ ትገቡና በብዙ ሰዎች ሰው ፊት ማለት ነው ቆማችሁ ንግግር ብታደርጉ እሱ ለምሳሌ discourse ይባላል። ስለዚህ ንግግር ማድረግ ማለት ነው discourse ማለት። ስለዚህ ወደ አባቱ ከአባቱ ጋር ንግግር ሊያደርግ ነው። ሲጀመር ጸሎት ብሎ ራሱ አይጠራውም ማለት ግን እንደዚህ ብሎ ደግሞ አያውቁም። ቅዱስ ዮሐንስ አፈወርቅ ሲናገር ምን ይላል? And if elsewhere he speaks of prayer፣ ስለ ጸሎት ሲናገር ብታየው፣ and at one time shows የሆነ ቦታ ላይ ማለት ነው and at one time shows him kneeling on his knees፣ በጉልበቱ ሲንበረከክ ብታየው፣ at another lifting his eyes to heaven፣ አይኑ ወደ ሰማይ ቢያይ ሲያነሳ ብታየው፣ be not thou troubled፣ እንዳትወዛገብ አንበሳው እንዳትወዛገብ፣ ግራ እንዳትጋባ፣ እንዳትጨናነቅ። ለምን? ምክንያቱም እነዚህ ነገሮች ምንድን ናቸው አለ ቀጠል አድርጎ ማለት for by this means we are taught the earnestness which should be in our petitions፣ በልመናችን ውስጥ እኛ ምን ማድረግ እንዳለብን የሚያስተምሩን ነገሮች ናቸው እንጂ። ስለዛ ምሳሌውን ሲተውልን ነው። ልክ ዮሐንስ ወንጌል ምዕራፍ 13 ቁጥር 14 ላይ እኮ ክርስቶስ ኢየሱስም እንደዛ ብሎ የለ? መምህርና ጌታ ትሉኛላችሁ አለ። ምን ካደረገ በኋላ? እግራቸውን ካጠበ በኋላ እግራቸውን አጠበና መምህርና ጌታ ትሉኛላችሁ እንዲሁ ነኝ። ልክ ምንድን ነኝ አለ? እንዲሁ ነኝ። መልካም ትላላችሁ፣ መልካም ትላላችሁ። እኔ ለእናንተ እንደዚህ ካደረግኩ መምህርና ጌታችሁ ስሆን እናንተ ደግሞ እንደዚህ እንድታደርጉ ምሳሌን ተውኩላችሁ ይላል ዮሐንስ ወንጌል ምዕራፍ 13 ቁጥር 14 ላይ እና 15። ምሳሌን ተውኩላችሁ። ዮሐንስ ማነው ጴጥሮስን በመልእክቱ ምሳሌን ተወልን እያለ ይናገራል። ስለዛ ቅዱስ ዮሐንስ አፈወርቅም ደግሞ ምሳሌን ተወልን እያለ እየተናገረ ያለው ልክ። ስለዚህ ምን አይነት ምሳሌ የሚለውን ነገር እንመልከት። እሺ ወደ ጽሁፉ ነው የምገባው። እሺ፣ standing we should look up፣ ቆመን ወደ ላይ እናያለን። Not with the eyes of the flesh only but of the mind። ይሄ ስጋችን ላይ ባለው ይሄ በስጋ አይን ብቻ ሳይሆን ደግሞ በህሊናችን በአእምሯችንም ጭምር ወደ ላይ እንሄዳለን ማለት ነው። ወደ ላይ እናያለን፣ የላይኛውን ብቻ እናስባለን ማለት ነው። ለጸሎት ስንቆም ማለት ነው። እያስተማረን ነው እንግዲህ መምህራችን በድርጊትም ጭምር በቃል ብቻ ስለማያስተምር። And that we should bend our knees፣ ጉልበታችን ደግሞ መንበርከክ አለ using our own hearts፣ ልባችንን ሰብረን ማለት ነው በተሰበረ ልቡና። For Christ came not merely to manifest himself። ይሄ ነው በቃ በጣም ወሳኝ ነገር ስሙ እዚህ ጋር። For Christ came not merely to manifest himself፣ የሆነ ራሱን ለመግለጽ ብቻ አይደለም የመጣው ክርስቶስ ኢየሱስ but also about to teach virtue ineffable። Look, but also about to teach virtue ineffable፣ በቃላት ሊነገር የማይችል righteousness ን ጽድቅ በተግባርም ደግሞ ሊያሳየንም ጭምር ነው እንጂ። የሚያስገርም። But it behooves the teacher to teach፣ አስተማሪው እንዲያስተምር ኃላፊነት አለበት። Not by words only፣ በቃል ብቻ ግን አይደለም፣ but also by actions ይላል፣ በድርጊትም ነው እንጂ።
ስለዛ ክርስቶስ ኢየሱስ ያንን ነገር ያደረገው ለመምህርነት ነው ብሎ በድርጊትም ማስተማር ስላለበት ይህን ነገር አደረገ ብሎ ይገልጻል። ገና ሲጀምር ይህንን ነገር አስረግጦ ተናግሮ ይጀምራል። ማን ይህንን የሚናገረው? ቅዱስ ዮሐንስ አፈወርቅ፣ እነዚህ ሰዎች የሚጠቅሱት ማለት ነው። ከዛ በኋላ ግን በቁጥር 19 አካባቢ ላይ I'm not sure፣ ማለት ከዓለም እንደተለያቸው አይደለም መለመን፣ ከክፉ እንድጠብቃቸው ነው እንጂ ያለበት ቦታ ላይ ማለት ነው። I pray not that you should take them out of the world, but that you should keep them from the evil ባለበት የመጽሐፍ ቅዱስ ክፍል ላይ እዛች ጋር ያስቀምጣት ነገር አለች። እሷን ነው አሁን select አድርገው አምጥተው ቁጭ ያደረጓት። ምን እንደሚል እስኪ እሱንም እንየው። ግን again he simplifies his language, again he renders it more clear, which is the act of one showing by making entreaty for them with exactness nothing else but this, that he has a very tender care for them. Yet he himself had told them. አዎ look፣ እንግዲህ ይሄ ነገር ለምን ከክፉ እንድጠብቃቸው ለምናሉ እንጂ ከዓለም እንድትለያቸው አይደለም ምናምን ነገር ብሎ ይሄ ነገር ተናገረ። የእሱን ምን ያህል እንደሚወዳቸው፣ I mean ምን ያህል ለእነርሱ care እንደሚያደርግ ምናምን ነገር ያሳያል እና yet ይላል። ይላላችሁ ተመልከቱ። Yet he himself had told them that he himself had told them፣ ራሱ እኮ ጌታ ኢየሱስ ነግሯቸው ነበረ። ለነማን? ለሐዋርያቱ ማለት ነው። Had told them ምንድን ነው የነገራቸው? That the Father would do all things whatsoever they should ask፣ የሚጠይቁትን ሁሉ አባቱ እንደሚያደርግላቸው ነግሯቸዋል። ታዲያ የሚጠይቁትን ሁሉ እንደሚያደርግላቸው ከነገራቸው ለምንድን ነው እሱ የሚጸልየው? ይሄ የኔ ጥያቄ ብቻ ሳይሆን የራሱ የቅዱስ ዮሐንስ አፈወርቅም ጥያቄው ነው። ምክንያቱም እንደዛ ብሎ ይጠይቃል። How then does he here pray for them? ታዲያ እንዴት ስለ እነርሱ እዚህ ጋር ይጸልያል? As I said ይላል፣ for no other purpose፣ ለሌላ ለምንም ምክንያት አይደለም ማለት፣ than to show his love፣ ፍቅሩን ለማሳየት ብቻ፣ ፍቅሩን ለመግለጽ እንጂ ለሌላ ጉዳይ አይደለም። ምክንያቱም የሚጠይቁትን ሁሉ አባቱ እንደሚሰጣቸው አስቀድሞ ለራሳቸው ነግሯቸዋል። የሚለምኑትን ሁሉ፣ የሚጠይቁትን ሁሉ እንደሚሰጣቸው። ስለዛ እሱ ክርስቶስ ኢየሱስ እዚህ ጋር ስለነሱ እዚህ ጋር ጸለየ ለመነ ሲባል አማለደ ለምልጃ ምናምን ምናምን ነገር አይደለም። As I said ነው የሚለው፣ for no other purpose፣ ለሌላ ለምንም purpose አይደለም፣ ለሌላ ለምንም ጉዳይ አይደለም፣ than to show his love፣ ፍቅሩን ከመግለጽ ውጪ ማለት ነው። ስለዛ እነዚህ ሰዎች ግን አማላጅነቱን አማላጅ ነው ብለው ሲናገሩ ይሰማል። እና የተጻፈው ግን ለአስተማሪነት ነው፣ የእርሱ ፍቅሩን መገለጫ እንደዛ አይነት ነገሮች ተጻፉ ነው። So ወደ ሮሜ መልእክት ምዕራፍ 8 ቁጥር 34 ላይ ደግሞ ስንገባ ቅዱስ ዮሐንስ አፈወርቅ ሮሜ 8:34ን ምን ብሎ ነው የተረጎመው የሚለውን ነገር ለማየት ነው። እሺ፣ እንዲህ የሚል ቃል አለ። As he is with the same power as the Father፣ ክርስቶስ ኢየሱስ ማለት ነው። With the same power as the Father both to raise up the dead and quicken them and do all besides that he does, how could ልክ ምን መሰላችሁ የሚለው፣ ክርስቶስ ኢየሱስ ከአብ ጋር ከአባቱ ጋር ተመሳሳይ ስልጣን እያለው፣ ሙታንን የማንሳት ስልጣን እያለው፣ ልክ አብ እንደሚያነሳው ማለት ነው። ያ የሚያደርገውን አብ የሚያደርገውን ሁሉ ደግሞ እሱ እያደረገ እንደሚያደርግ ልክ እንደውም ዮሐንስ ወንጌል ምዕራፍ 5 19ን ይጠቅሳል። እዚህ ጋር በቅንፍ አለ። ጽሁፉን እዚህ ጋር ቀጥታ የማነበውን ጽሁፍ አምጥቼ ያስቀምጥላችኋለሁ። መጽሐፉንም እናስቀምጥላችኋለን። የክርስቶስ የዮሐንስ አፈወርቅ የተረጎመበትን ማለት ነው። ያ የሚያደርገውን ሁሉ ደግሞ እሱ የሚያደርግ ከሆነ፣ አብ የሚያደርገውን አባቱ የሚያደርገውን ማለት ነው። Then how could he need to be a suppliant in order to help us ብሎ ጠየቀ ቅዱስ ዮሐንስ አፈወርቅ። የሚያስገርም ነው። How could he need to be a suppliant in order to help us? እኛን ለመርዳት እንዴት አማላጅ ይሆናል? ኧረ አይሆንም። ይሄን ሁሉ ስልጣን እያለው እንዴት አማላጅ ይሆናል? አይሆንም ነው። ይቀጥላል። እስቲ እናንብብ ደግሞ። He that of his own power set free those who were given over and condemned፣ በራሱ ስልጣን ማለት ነው። Of his own power set free፣ ነፃ ወጣ። ማንን? እነዛ የተጣሉትን፣ በኩነኔ ስር ያሉትን፣ even from that condemnation፣ ከዛ ከኩነኔም እንደውም made them righteous and sons፣ ጻድቅ አደረጋቸው፣ ልጅ አደረጋቸው፣ and lead them to the very highest honors፣ ወደ ከፍታ ክብር መራቸው ነው፣ and brought to pass things which have never been hoped for. How should he ልክ አሁን ተመልከቱ። How should he፣ እንዴት ታዲያ እሱ፣ look, how should he after having achieved all this፣ ይህን ሁሉ ነገር ከፈጸመ ካጠናቀቀ በኋላ፣ ይህን ሁሉ ነገር ካደረገ በኋላ በራሱ ስልጣን ማለት ነው።
His own power ብሎ ነው የሚጀምረው። በስልጣኑ ልክ ሐዋርያ ቅዱስ ጳውሎስ እኮ ተናግሮ የለ በዕብራውያን መልእክቱ ምዕራፍ 1 ቁጥር 3 ላይ እኮ ምንድን ነው የሚለው? ክርስቶስ ኢየሱስን ሲናገር ሁሉን በስልጣኑ ቃል እየደገፈ አይደል የሚለው? የቱን አለ? ሁሉን በምኑ ቃል እየደገፈ? በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ አለ። Look፣ ኃጢአታችንን በራሱ ካነጻ በኋላ፣ ስለዚህ በራሱ ካነጻ፣ በስልጣኑ ቃል ከደገፈ፣ በራሱ ስልጣን ማለት ማን? ጌታ ኢየሱስ ካደረገ አማላጅ የሚያስብል ነገር የለም። እኛ እንረዳለን አይደል? ይሄንን ግልጽ እኮ ነው። በእርግጥ ጆሮም ልቡም ላልተደፈነበት ሰው ሐዋርያ ቅዱስ ጳውሎስ የተናገረ ነገር በጣም ግልጽ ነገር ነው። ኃጢአታችንን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ ካለ አማላጅ አይደለም ማለት ነው። በራሱ ነው ያነጻልኝ ጌታ ኢየሱስ የሚለው ነገር እንረዳለን። ይሄ ግልጽ ነው ለኛ። ግን ይሄ ቅዱስ ዮሐንስ አፈወርቅም እንደዚህ አይነት ነገር ይናገራል። ልክ እንደ ጳውሎስ ማለት ነው። How should he after having achieved all this፣ ይህን ሁሉ ነገር ከፈጸመ በኋላ፣ and bearing shown our nature on the king's throne፣ look፣ የእኛን ባህሪ ገልጦ በዚህ በእንትን በንጉስ ዙፋኑ ላይ አስቀምጦ ካሳየ፣ የእኛን ስጋ እኮ አይደለ ያሳየው፣ የሰው ስጋ እኮ በንጉሱ ዙፋን ላይ ተቀምጧል። ይህን ሁሉ ነገር ካደረገ በኋላ required to be a suppliant to do the easier things. How should he require to be a suppliant? Suppliant ማለት አማላጅ ማለት ነው። How should he require to be a suppliant? አማላጅ መሆኑን አማላጅነት ለምን ይጠየቃል እርሱ? To do the easier things፣ ቀለል ያለ ነገር፣ እንደውም easier thing፣ ቀለል ያለ ነገር ለማድረግ እንዴት አማላጅነት ይጠይቅበታል እርሱ? ይህን ሁሉ ነገር ካደረገ በኋላ ይህንን የሚያክል ስልጣን ያለው ጌታ አማላጅ ሁን እንዴት ይባላል? ኧረ አይደለም፣ አይደለም። እነዚህ ሰዎች እኔ እንዴት እንደተረዱት I'm not sure፣ እንዴት እንዳስረዳቸው፣ እንዴት እንደተረዱት ሳይሆን እንዴት እንዳስረዳቸው፣ አጀሬው እንዴት እንዳስረዳቸው አሉ። እኔ በጣም የሚያስገርመኝ ነገር ከሐዋርያት የሐዋርያ ቅዱስ ጳውሎስን ሰይጣን በጣም መናፍቃኖችን ያስጠቅሳቸዋል። ማለት መናፍቃኖችን in a sense እነዚህ ፕሮቴስታንቶችን ብቻ አይደለም፣ ተሐድሶች ምናምን ብቻ አይደለም። አስቀድሞ ራሱ በዚህ ገና በአንደኛ ክፍለ ዘመን ምናምን ላይ ራሱ ማለት ነው፣ የዛሬ 2000 ዓመት ገደማ ማለት ነው። Gnosticism የሚባል ነገር አለ አይደለ? Gnosis ማለት በግሪክኛ knowledge፣ እውቀት ማለት ነው። የእውቀት ሰዎች የሚባሉ አሉ። እነሱ ራሱ የጳውሎስን በጣም ይጠቅሱ ነበር ያኔ ኑፋቄያቸውን ለመዝራት ማለት ነው። ጳውሎስ ብዙ ጊዜ ካያችሁ ስለ እውቀት ምናምን ይናገር የለ፣ የእግዚአብሔርን ቃል ስለማወቅ ምናምን ማለት ነው። እና እሱ ጋር ይዘው አሃ በቃ ይጠቅሳሉ። ኧረ ጳውሎስ እኮ እንደዚህ ብሏል አይነት ነገር ማለት ነው። አሁንም ደግሞ የሚያስገርም ሁኔታ ያኔ ግኖስቲኮችን ጳውሎስን እያስጠራ ሲያስጠቅስ የነበረ ጠላታችን አሁንም ደግሞ አንዳንድ ሰዎችን ፕሮቴስታንቶች መናፍቆችን ጳውሎስ እኮ እንደዚህ ብሏል ብሎ ሲያስጠቅስ ያስገርመኛል። ጳውሎስ ደግሞ በጣም ተወዳጅ ነው። ለዛ ይመስለኛል እንደዚህ ሰይጣንም እንደዚህ እንትን የሚለው። ጳውሎስ በጣም እናውቅ የለ፣ በየቅዳሴያችንም እኮ እንለዋለን። መልእክት የበጀ የተወደደ ሐዋርያው ቅዱስ ጳውሎስ ለምንልን አይደለም የምንለው ሁሌም በቅዳሴያችን፣ እና በጣም ተወዳጅ ነው። በጣም ይጥማል። ሲጀምር የጳውሎስ መልእክታት በጣም በጣም ይጥማሉ፣ ግን ጥንቃቄ የሚፈልጉ ናቸው። የሆነ basic የሆነ የመጽሐፍ ቅዱስ እውቀት ያስፈልገናል። የሆነ መሰረት የሆነ ነገር ማለት ነው። ጀነራል የሆነ concept ልንረዳ ይገባል፣ ሊኖረን ይገባል። ካልሆነ ዝም ብለን የምንገባበት ከሆነ ከባድ ነው። ደግሞ ጳውሎስ ብቻ እኮ አይደለም፣ ምንድነው ከመልእክትን ከጻፉ ወይም ከሐዋርያት ጳውሎስ፣ ከሊቃውንት ደግሞ ቅዱስ ዮሐንስ አፈወርቅ የሚጠቀሰው ነው። እኔ ዝም ብሎ ይጠቅሱታል። ለምን እንደሆነ አይገባኝም። ቅዱስ ዮሐንስ አፈወርቅ ሲሉ ይደፍራሉ፣ በጣም ይደፍሩት። ዮሐንስ አፈወርቅም በጣም ጳውሎስን አክሎ ነው ሲተረጉም የሚተረጉም መጽሐፍን። ቅዱስ ዮሐንስ አፈወርቅ በጣም ድንቅ አባት ነው እና እንዴት እንደሚጠቅሱት ግን አይገባኝም። ያስገርመኛል እንዴት እንደሚያስጠቅሳቸው። ዝም ብሎ መጥቀስ አለ እንዴ? እንደውም ዮሐንስ አፈወርቅን በተደጋጋሚ ስለሚጠቅሱት ስለ ቅዱስ ዮሐንስ አፈወርቅም አስተምህሮች እንዴት የእነሱን አስተምህሮ እንደሚጠልዝ የቅዱስ ዮሐንስ አፈወርቅ አስተምህሮ እንመለከታለን። እሺ፣ ከዚህ በኋላ በሚኖረን ጊዜያት ለማየት እንሞክራለን እንደ እግዚአብሔር ፍቃድ። በነገረ ክርስቶሱ ላይ፣ በነገረ ማርያሙ ላይ፣ በሁሉም በቁርባኑ፣ በጥምቀቱ፣ በሁሉም ነገር ላይ የቅዱስ ዮሐንስ አፈወርቅ አስተምህሮ ጭራሽ የፕሮቴስታንቶችን አርባ ክንድ እንደሚያደርግ ለመመልከት እንሞክራለን። እና ወሳኙ ነገር ግን በዚህ ነው የሚታየው ነው። አንዳንዴ ዮሐንስ አፈወርቅ ምናምን ምናምን ሲሉ እንዳንደነግጥ፣ ዝም ብለው የማያውቁትን ነው የሚጠቅሱት። ምንም ያልተጻፈ ነገር ሊጠቅሱ ይችላሉ። አሁን ይህንን የዮሐንስ ወንጌል ምዕራፍ 17 ራሱን ቃሉን እኮ አስቀምጦታል። ግን አስቀምጠው ልክ የነሱ ትክክል እንደሆነ ነገር አድርገው ለማስመሰል ማለት ነው ጥረት ማድረግ እና ከባድ ነው። አሁን ከመጽሐፍ ቅዱሱ ማሳመን ሲከብዳቸው እንደምንም ብለው አሁን ደግሞ ወደ ሊቃውንቱ ደግሞ ሄደው ሰው sensitive ይሆናል ብሎ ስለሚያስቡ ማለት ነው። እንዲህ ዮሐንስ አፈወርቅ አባታችን አይደል የሚባለው ለምን ታዲያ አይነት እንዲሉ ማለት ነው። የሆነ ስስ ጎን እናገኛለን በማለት ነው እንደዚህ የሚደረገው እና ለማንኛውም እግዚአብሔር አምላክ ይርዳን። የቅዱስ ዮሐንስ አፈወርቅ በረከቱ ይደርብን። የቅዱስ ጳውሎስ በረከቱ ይደርብን። እግዚአብሔር አምላክ ይባርክ።